በጣም ይጣፍጣል and so healthy.
የኔ ማር እንዴት ነው? እሺ።
በጣም ይጣፍጣል።
የኔ ፍቅር፣ thank you ማይዬ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሚልካና ቲዩብ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ የሆነ የፓስታ ሶስ እሰራለሁኝ። ሶሱን የምሰራበት በዋነኝነት walnut ነው። Walnut ለጤናችን በጣም በጣም ትልቅ ጥቅም ያለው ነገር ነው። በተለይ ለልጆቻችን ፈጣን የአእምሮ እድገት እንዲኖራቸው ያደርግልናል። ይሄንን ነገር እንጠቀምበት። በጣም ለጤናችን በጣም ጥሩ ነገር ነው። ልጆቻችን allergic ካለባቸው ደግሞ ሌላ ነገር ቀይረን መስራት እንችላለን። የማትወዱት ከሆነ ደግሞ በለውዝ መቀየር ትችላላችሁ። ለውዝ፣ almond፣ cashew፣ የተለያዩ የ nuts ዝርያዎች አሉ። በእነሱ መስራት ትችላላችሁ። ሌላው ሽንኩርት ከትፌያለሁ፣ ቃሪያ አለኝ፣ ነጭ ሽንኩርት እንዲሁም bell pepper፣ ሌሎች የምጨምራቸውም ነገሮች ሊኖሩ ስለሚችሉ አብራችሁኝ ቆዩ። ይኸው nuts ኡን ፈልፍዬ እዚህ ጋር እንደዚህ ቆልቼዋለሁ። በጣም ቀስ ባለ እሳት፣ እንደዚህ ግልብልብ ባላለ እሳት ነው። በጣም ቀስ ብዬ ነው የቆላሁትኝ። ብረት ድስቱን ጥጃለሁኝ። የምሰራበትን ዘይት ግሎልኛል። እንደዚህ ጨምራለሁ የተከተፍኩትን ሽንኩርት። ይህም ሽንኩርቱን እንደዚህ አበስለዋለሁኝ። ሽንኩርት እንደፈለጋችሁት ያው የፓስታውን መጠን የምትሰሩትን ያህል እንደምትፈልጉት ማብዛትም ማሳነስም ትችላላችሁ። እኔ ሽንኩርት ስለምወድ ሽንኩርቱን በዛ አድርጌዋለሁ። ከዛ ካሮቴን ፈቀፍቃለሁ። ከፈለጋችሁ በስሱ መክተፍ ትችላላችሁ፣ መፈቅፈቅም ትችላላችሁ። ከዛ ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርቱንም በጣም አልጠብሰውም፣ ለብ ለብ ነው የማደርገው። ቢያንስ 30 ሰከንድ ያህል ጠበስ ለብ ለብ አድርገውና ወዲያው ቲማቲም እጨምራለሁ። የተፈጨ ቲማቲም አለኝ። ከዛ ይኸው ቲማቲም አዘጋጅቻለሁ። ይሄንን ቲማቲም እጨምራለሁ። ይሄ የተፈጨ ቲማቲም ከ2 ሳምንት በፊት ያዘጋጀሁት፣ ራሴ ያዘጋጀሁት ቲማቲም ነው የተፈጨ። በጣም አሪፍ ነገር ነው። ድካምን የሚያቀል፣ በፈለግነው ጊዜ አውጥተን ልንመገብ ለምግባችን ልንሰራበት የምንችለው ቲማቲም ነው። እዚህ ከላይ ያለው ቁንዶ በርበሬ ነው፣ እንዳይበላሽ ዘይት አድርጌበታለሁ። ቁንዶ በርበሬ ለቃናው እንዳይበላሽ እንደዚህ አድርጌበታለሁ። ይህንን ቪዲዮ ከዚህ ቪዲዮ በታች አደርግላችኋለሁ፣ ማየት ትችላላችሁ። የሚበቃኝን ያህል አደርጋለሁ። በርከት ማድረግም እችላለሁ፣ ያው ሶስ ስለሆነ። እዚህ ጋር ሄል አለኝ። ደረቅ ሄል ያልተፈጨ፣ የተፈጨም ካላችሁ የተፈጨውን መጨመር ትችላላችሁ። ይሄንን አብሬ አቁላለዋለሁኝ። ለፓስታው በጣም ቆንጆ taste ይሰጠዋል። የተፈጨ ጦስኝ፣ የተፈጨ rosemary መጨመር ትችላላችሁ። Rosemary ያልተፈጨም ቢሆን መጨመር ትችላላችሁ። የምትፈልጉትን አይነት ቅመም መጨመር ትችላላችሁ። ከዛ እርድ ግማሽ የሻይ ማንኪያ አደርጋለሁኝ። እንደ ፍላጎታችሁ አለማድረግም ትችላላችሁ። ያው እርድ ለብዙ ነገር እጠቀማለሁ። እኔ ብዙ ነገር ስሰራ እጠቀማለሁ። ለጤናም በጣም ጥሩ ነገር ስለሆነ እንደዚህ አድርጌ እጠቀማለሁ። ከዛ በርበሬ አነስተኛ አንድ የሾርባ ማንኪያ አደርጋለሁ። አነስ ያለች ማንኪያ ናት፣ ትልቅ አይደለችም። በርበሬ ትንሽ ጨምሬያለሁ፣ ያነሰኝ ስለመሰለኝ ጨምሬያለሁ። ልጆቻችሁ በርበሬ የማይበሉ ከሆነ አለመጨመር ትችላላችሁ፣ ወይንም ፓፕሪካ መጨመር ትችላላችሁ። እሱ ምንም ስለማያቃጥል ፓፕሪካ መጨመር ትችላላችሁ።
Wow፣ color ኡ እንዴት እንደሚያምር! በርበሬውና እርዱ ሲደባለቅ በጣም ቆንጆ color ይሰጠዋል። በጣም እዚህ ላይ አሁን ድልህም መጨመር ትችላላችሁ። ቲማቲም ድልህ ካለ እሱን መጨመር ትችላላችሁ። ይሄው ቲማቲም ድልህ ጨምራለሁ። የምትፈልጉትን መጠን እናንተ እንደምትፈልጉት መጨመር ትችላላችሁ መጠኑን። ከዛ እዚህ ጋር ያመስኩትን የ walnut እንደዚህ እንትን ብየዋለሁኝ፣ መፍጫው ጨምሬዋለሁኝ። ይሄንን እፈጨዋለሁ። ይሄ በጣም እንግዲህ እንድትጠቀሙበት በእውነት በጣም እንደዚህ ስናየው በራሱ ልክ የሆነ ጭንቅላታችን ውስጥ ያለው አንጎላችን ያንን ነገር ነው የሚመስለኝ። እኔ ተፈጥሮ በጣም ነው የሚገርመኝ። ተፈጥሮ በጣም ብዙ ነገር ሰጥታናለች፣ እኛ ግን አንጠቀምበትም በጣም ብዙ ነገር። እና ይሄ በቃ አንጎላችን ውስጥ ያለውን ነገር ነው የሚመስለኝ። በጣም ሲታይ ተፈልፍሎ እንዴት እንደሚገርም። እና ይሄንን እንደ ቆሎ ራሱ snack ላይ መመገብ እንችላለን። በጣም ትልቅ ጥቅም ያለው ነገር ነው። ጎግል አድርጋችሁ ማንበብ ትችላላችሁ። በጣም ሳንቆላም ጥሬውን መመገብ እንችላለን። ተቆልቶ ደግሞ በጣም ነው የሚጣፍጠው። ይኸው እንደዚህ ተፈጭቷል። በእጅ በሙቀጫ መውቀጥ ይቻላል። እንደዚህ አንዳንዴ እንደዚህ nuts የማይፈጩ እንትኖች አሉ፣ መፍጫዎች አሉና በእጃችን በሙቀጫ መውቀጥም እንችላለን። ከዛ nuts ኡን ከመጨመሬ በፊት እዚህ bell pepper ኡን ድቅቅ አድርጌ በ slice አድርጌ ከትፌዋለሁ። እንደዚህ slice አድርጌ ነው የከተፍኩት። ይሄንን እጨምራለሁ። ይኸው ግማሹን ነው ከትፌ የጨመርኩት bell pepper ኡን። ከዚህ የበለጠ ድቅቅ አድርጋችሁ መጨመርም ትችላላችሁ። እኔ እንደዚህ ረዘም ረዘም አድርጌ ነው የከተፍኩት፣ ሳሳ አድርጌዋለሁ። ግን wow፣ ሽታው እንዴት ደስ እንደሚል! በቃ እንትኑ ሶሱ የሰራሁበት የቅመም የጨመርኩት የሄሉ ምናምኑ በጣም ነው ሽታው ደስ የሚለው። እኔ ብዙም በቃ እሳት አላስመታውም፣ ለብ ለብ ነው የማደርገው። Pepper ኡ በጣም ሳይበስል፣ bell pepper ኡ በጣም ሳይበስል nuts ኡን እጨምራለሁ። እዚህ ጋር አሁን ይሄንን እንኳን የማታገኙ ከሆነ peanut butter መጨመር ትችላላችሁ። Almond butter መጨመር ትችላላችሁ። ይኸው እንደዚህ እንግዲህ ወደ መጨረሻው አካባቢ ጨው ጨምራለሁኝ። የሚበቃኝን ያህል ጨው አደርጋለሁ። ከዛ ቁንዶ በርበሬ አደርጋለሁ። እርጥብ በሶብላ ካላችሁ እርጥብ በሶብላ መጨመር ትችላላችሁ። እዚህ ላይ መጨረሻው ላይ እዚህ ጋር ፓስታዬን በጎን ጥጃለሁኝ። ፓስታውን በስሎልኛል። እንግዲህ አሁን ወደ ገበታ አቀርበዋለሁ። በሶብላ እንደዚህ ንጹህ ታጥቦ ደርቆ የተዘጋጀ በሶብላ ነው። እንደዚህ መነስነስ ትችላላችሁ። እርጥቡም ካላችሁ እርጥቡን መጠቀም ትችላላችሁ። ይኸው እንግዲህ እንደዚህ ደርሷል። አሁን ወደ ሳህን ላይ አድርገውና ገበታችን እናቀርባለን። ይኸው ፓስታዬን አቅርቤያለሁኝ። አሁን ገበታ ገበታው ቀርቧል። እንግዲህ የሰራሁትን ሶስ አድርገን መመገብ ነው። በጾም ሰዓት እንደዚህ አድርገን መመገብ እንችላለን። እንደዚህ ሰርተን መመገብ እንችላለን። እንዴት እንደሚያምር! Wow! እንዴት እንደሚያምር! እንደዚህ አምሮ ደግሞ ስንመገበው በቃ ለጤናችንም በጣም ተስማሚ የሆነ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ፣ wow! እንዴት እንደሚጣፍጥ! በእውነት እንዴት እንደሚጣፍጥ! ይሄንን በፍስክ ጊዜ ሁሉ መስራት ትችላላችሁ። በእውነት ምንም በቃ እንዴት እንደሚጣፍጥ! በጾም ጊዜም ጾም ባልሆነ ጊዜ እንደዚህ በፍስክ ጊዜ መስራት ትችላላችሁ። በጣም ነው የሚጣፍጠው። በጣም በዛ ላይ የጤናው ጥቅም፣ ለጤናችን ያለው ጥቅም የ walnut ኡ በጣም ከፍተኛ ነው። ተጠቀሙት። እንግዲህ ለዛሬ ያቀረብኩላችሁ ቪዲዮ ይሄ ነበረ። በቀጣይ ቪዲዮ ደግሞ እስከምንገናኝ እንደ እግዚአብሔር ፈቃድ ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሁሉ ሰላም ያድርግልን።
ማቱሽ።
እሺ ማዬ፣ ይኸው።
Mama, you made a rose?
እጅሽን። እንዴት ነው? Wow, thank you.
በጣም ይጣፍጣል።
የኔ ፍቅር፣ thank you ማይዬ። እሺ ልድገምሽ፣ ቆይ።
እሺ።
እኔ ማር ነው የለኝ ነው።
በጣም ይጣፍጣል።